ውሃውንም አሳውንም አሸንፎ ከፍ አድርጎ ይወስደዋል። አንዳንድ አጋንንት ከአንዱ አጋንንት የከፋ level አለ፣ ከሱ የከፋ ይላል። ዓለም በክፉ እንደተያዘ እናውቃለን ይላል። ለኢየሱስ ጠላት ከሆነ ለአንተ ጠላት ነው። ሁሉን አጋንንት በኢየሱስ ስም ብለህ በአንዴ አታወጣም። አንዳንዱን በጾምና በጸሎት ካልሆነ አይለቅም። ክፉ ሰው አለ፣ ክፉ ቀን አለ፣ ክፉ መንፈስ አለ፣ ብዙ ክፉ ነገር አለ። የሆነ ሲጸለይ አሁንም እንዴ እቺ ልጅ ምንድን ነው ነብዩ አይችልም እንዴ ምናምን ነው ሰው የሚለው፣ because they don't know spiritual warfare። በአሮጌው ኪዳን አጋንንት ማዘዝ የሚባል ነገር የለም። ሴራ የሚጠነስስ አማኝ እግዚአብሔር ከዛ አማኝ ጋር አይቆምም። እግዚአብሔር ድንቅ ነገር ነው የሚያደርገው። ዛሬ የምናወራው የእግዚአብሔር ቃል ከመዝሙር 121 የተለመደ የታወቀ የእግዚአብሔር ቃል ነው። አላችሁ ከኔ ጋር? መዝሙረ ዳዊት። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ከወዴት ይምጣ? ረዳቴ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው። እግርህን ለመናወጥ አይሰጥም፣ የሚጠብቅም አይተኛም። እነሆ እስራኤልን የሚጠብቅ አይተኛም አያንቀላፋም። አሁን ጮክ ብላችሁ ነው የምትናገሩት። እኔን የሚጠብቅ አይተኛም አያንቀላፋም በሉ ነው። እዚህ ጋር ካልተናገርክ በቃ ራስን target እያረክ ነው። እኔን የሚጠብቅ አይተኛም አያንቀላፋም በሉ። ቤቴን የሚጠብቅ፣ ትዳሬን የሚጠብቅ፣ ጤንነቴን የሚጠብቅ፣ ልጆቼን የሚጠብቅ፣ ስራዬን የሚጠብቅ፣ ዘመኔን የሚጠብቅ፣ አገልግሎቴን የሚጠብቅ፣ ቢዝነሴን የሚጠብቅ፣ ኢንቨስትመንቴን የሚጠብቅ፣ destiny ዬን የሚጠብቅ አይተኛም አያንቀላፋም። አሜን አሜን። እግዚአብሔር እንደዚህ ብሎኛል። ዛሬ ልጆቼ ያሉበትን መንፈሳዊ vehicle መሪውን እኔ ይዘዋለሁ ብሎኛል። እስኪ የኔ ፓይለት ኢየሱስ ነው በሉ። እስኪ ድገሙ ድገሙ፣ ግድ የለም። ኢየሱስ ይዞ ከሄደ crash የለም። አሜን ነው ወይ? በሰላም land ታረጋል። አሜን የሚለኝ ሰው ማን ነው ዛሬ? በሰላም fly ታረጋል። ከክብር ወደ ክብር ትወጣል። ከኃይል ወደ ኃይል ትወጣል። በጠላት ራስ ላይ ትሄዳል። እረ ኢየሱስ ያድናል። እግዚአብሔር አምላክ ሲናገር ቃሉ እንደዚህ ይላል በኢሳይያስ መጽሐፍ ላይ 40ኛው ምዕራፍ፣ እግዚአብሔርን በመተማመን የሚጠባበቁ ማጋዳ ባሺራባስ ኃይላቸውን ያድሳሉ። ከዛስ እንደ ንስር ይላል። ኦ እንደ ንስር፣ እስኪ እንደ ንስር በሉ። እንደ ንስር በክንፍ ይወጣሉ። አሜን ነው ወይ? ኢየሱስ ፓይለት ሲሆን ከ gravity በላይ ነው የሚወስድህ። ከዓለም system በላይ ነው የሚወስድ። ከጠላት በላይ ነው የሚወስድ። ከ attack በላይ ነው የሚወስድ። ከምቀኛ በላይ ነው የሚወስድ። ከደጋሚ በላይ ነው የሚወስድ። ከሟርተኛ በላይ ነው የሚወስድ። ከበሽታ በላይ ነው የሚወስድ። አሜን ነው ወይ? የአማኝ አንዱ ስሙ ንስር ነው። ከጎናችሁ ያለውን ሰው ንስር በሉልኝ። ነስር እንዳትሉት፣ ንስር ይሮጣል። አንድ ጊዜ የኛ ፓስተራችን፣ ዛሬ ላጋልጥ ነው። Bible study እያደረግን ቁጭ ብለን እንደ ነስር ምናምን ስል እሱ ነስር የሚያውቀው bleeding ነው። ያው እሱ አሜሪካ ነው ተወልዶ ያደገው። ነስር፣ "Wait, wait, prophet" አለኝ። "Hold on, so that means those who wait on God, they bleed?" አንተ ራስህ አሁን ነው የገባ። ኢየሱስ ያድናል። አሜን። ነስር ሳይሆን ንስር ነው፣ eagle። አሜን ነው ወይ? አያችሁ፣ የክርስቲያን አንዱ ስሙ እግዚአብሔር የሰጠን identity name ኣችን eagle ነው። እንደው በአሜሪክኛ ከጎናችሁ ያለውን ሰው "What's up, eagle" በሉት። የው የ eagle ህይወት እስኪ የኔ ህይወት ነው በሉ በጌታ። አረ የኔ ህይወት ነው በሉ። የው የ eagle ህይወት ይገርማል። Eagle ከወፎች ሁሉ ትለያለች።
ከብዙ ከስንትና ስንት I think ሺህ ምናምን ሜትር ነው የምትፈልገውን አሳ ምናምን ከውሃ ውስጥ ያለ የምታየው። አይታችኋል አይደል? አይናችሁ ይቀባል ዛሬ። ጠላትን ከሩቅ ታየዋል። በኢየሱስ ስም ብለህ ትመታዋል። ዛሬ በኢየሱስ ስም ጸልያለሁ። የሆነ ሰው identity ው unlock ይደረጋል። በጌታ በኢየሱስ ስም ይኸው ከሩቅ ታይና ይሄን ቢዝነስ እሰራዋለሁ ትላል። ማን ነው አሜን የሚለኝ? በኢየሱስ ከሩቅ ታይና ይሄን ስራ እሰራዋለሁ ይሳካልኛል ትላል። ትሄዳለህ፣ ትወነጨፋለህ፣ successful ትሆናለህ። በጌታ በኢየሱስ ክርስቶስ ስም የሆነ ሰው የ eagle መንፈስ አገኘው በኢየሱስ። አሜን፣ አሜን፣ አሜን። ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይበራሉ፣ አይያዙም ይላል፣ አይደክሙም ይላል። አረ በጌታ አልደክምም በሉ። ውስጥ ያለው መንፈስ ቅዱስ ነው። አልደክምም በሉ፣ አይደክመኝም በሉ። ከጎናችሁ ያለውን ሰው ነካ፣ አንተ መድከም አትችልም በሉልኝ በጌታ። እንዴ እንዴት ነው የሚደክምህ? God እኮ አንተ ውስጥ አለ። Holy Spirit እኮ አንተ ውስጥ አለ። አንቺ አይደክምሽም። እግዚአብሔር ለዛ ነው አይደክሙም ካለ አይደክሙም። ለምንድን ነው ደክማለሁ የምትለው? እኔ አንዳንድ ምሳሌዎች እኮ ያው እኛ ጥፋታችንን ለመሸፋፈን ያው ሰው ነኝና አንዳንድ ጊዜ እቺ ካለ ችግር አለ ማለት ካለ ሰው ነንና እስኪ አልደክምም በሉ፣ አልታክትም፣ እሄዳለሁ፣ እበራለሁ፣ እራመዳለሁ፣ ከክብር ወደ ክብር፣ ከኃይል ወደ ኃይል፣ ከክብር ወደ ክብር፣ ከኃይል ወደ ኃይል እቀጥላለሁ። የተጻፈልኝ ይሄ ነው በሉ። አሜን ነው። Eagle ከሩቅ ያያል፣ ከሩቅ ያያል፣ ይወረወርና የሚገርመው ውሃ ውስጥ ገብቶ አሳ ይዞ እንዲህ ያለ የውሃውንም pressure አሸንፎ የሚወራጨውንም አሳ pressure አሸንፎ ባርጂ ጋዳባስ ካንተ እጅ የሚያመልጥ ጠላት የለም። ማን ነው አሜን የሚለኝ ዛሬ በኢየሱስ? ከአንቺ እጅ የሚያመልጡ ክፉዎች የሉም በኢየሱስ። በጌታ በኢየሱስ ስም ዛሬ ትንቢትን እናገራል። ከዚህ ወጥታችሁ ስትሄዱ ክፉዎች ትይዛላችሁ። ከዚህ ወጥታችሁ ስትሄዱ ክፉዎች ትይዛላችሁ። አሜን አሜን። ውሃውንም አሳውንም አሸንፎ ከፍ አድርጎ ይወስደዋል። ከፍ አድርጎ ሲወስደው ውሃውም አሳ ከውሃ ውስጥ ከወጣ ከ comfort zone ኑ ወጣ ማለት ነው። በቃ አለቀ። ከፍ ሲያደርገው ደግሞ ኦክሲጅኑ የውሃ ኦክሲጅን ነው ለአሳ የሚሰራው። የአየር ኦክሲጅን ይገለዋል። አረ በኢየሱስ ክርስቶስ የውላችሁ ጠላታችሁን ከ comfort zone ኑ አውጥታችሁ አሜን አትሉም? በኢየሱስ አሜን አትለኝም? አውጥታ ከዛ አውጥተ suffocate ሆኖ ይሞታል በኢየሱስ። አሜን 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 አሜን። ከዛ ይኸው ያ ንስር ወስዶ ለልጆቹ ያበላል፣ ለራሱ ይበላል። ኢየሱስ ያድናል። የውላችሁ አንድ ነገር ልንገራችሁ። ንስር እባብ ሲይዝ አይታችኋል? ተወርውሮ እባብ ቸፍ ያደርጋል። እንዴት አይነት እኮ strategic እንደሆነ ለምን መሰላችሁ? አይኑ ያያል፣ ከሩቅ ነው የሚያየው፣ ያልማል፣ ይወነጨፋል። ከዛ በኋላ ጣቶቹ አይስቱም፣ ጥፍሮቹ ስል ናቸው። ቸፍ ያደርግና ይኸው ብድግ ብሎ ወደ ላይ ነው የሚሄደው። እባብ የማይችለው አንድ ነገር መሰላችሁ? Elevation አይችልም። ከፍ አለ ማለት እባብ አይችልም። ጠላትህን እኮ በአብ ቀኝ ከዛ location ከተዋጋኸው አይችልም እኮ፣ ይጨንቀዋል። አንተ ማለት ለእሱ እሳት ነህ። እባቡ ወደ ላይ ይወስደዋል። እባቡ ይወራጫል። የሆነች ያህል ከፍ አለ ማለት eagle ኡ አለቀ። እባቡ ይሞታል። እባቡ ጸጥ ነው የሚለው። ስሙ ልንገራችሁ፣ ኢየሱስ እንደዚህ ያለ 16ኛው ምዕራፍ ማርቆስ ላይ እባቦችን ይይዛሉ። ሆሆ በስሜ የሚያምኑ እነዚህ ምልክቶች ይከተሏቸዋል ብሎ በስሜ አጋንንትን ያስወጣሉ፣ በአዲስ ቋንቋ ይናገራሉ፣ ከዛ በሽተኞችን ይፈውሳሉ፣ እጃቸውን ጭነው እባቦችን ይይዛሉ። ከዚህ ትወጣለህ ዛሬ፣ እባቦችን ከያሉበት ትለቅማለህ። ጠላቶችን ትይዛለህ። ካንተ ጀርባ የሚያሴሩትን ትይዛለህ። እግዚአብሔር ያስይዛል። አሜን በል በኢየሱስ።
ያንተን ነገር ሊያበላሹ የሚፈልጉ ሰዎች ትይዛለህ። ክፉዎችን ትይዛለህ። እባቦችን ትይዛለህ። በሌሊት እየመጣ የሚያስጨንቀውን ያንን አጋንንት ትይዣዋለሽ። ክፉ ሰዎችን ትይዣቸዋለሽ። እግዚአብሔር ያጋልጣቸዋል በኢየሱስ። እባብ ጉልበቱ እስኪያዝ ነው። እባብ ጉልበቱ እስኪያዝ ነው። አሜን አሜን። ተያዘ ማለት አለቀ አለቀ። የሚጠብቀኝ አይተኛም። አሜን። Nature ሰጥቶኛል። He gave me a divine nature። አረ አሜን ነው ወይ? ጴጥሮስ በመልእክቱ ላይ እንደዛ አለ። He has given us his own divine nature አለ። የእሱ መለኮታዊ ኃይል ተሰጥቶናል ይላል እኮ። የሚገርም እኮ ነው። የእሱ መለኮታዊ ኃይል በእንግሊዝኛ divine nature ነው የሚለው። ያ divine nature ምንድን ነው? ኢየሱስ በምድር ላይ በስጋ የተመላለሰውን አይነት ምልልስ ዮሐንስ ወንጌል ምዕራፍ 14 ላይ ጌታችን ራሱ እንደዚህ ብሏል እኮ፣ በእኔ የሚያምን እንደኔ ያደርጋል፣ እንደውም ከኔ በላይ አላለም ብሏል። አምላክ ይሆናሉ እያለ ሳይሆን በምድር ላይ እኔ ያደረግኩትን ነገር በእኔ ያመኑ በሰጠኋቸው መንፈስ ቅዱስ ኃይል ማድረግ ይችላሉ። እኔ ትንቢት አለኝ። ከዚች ቀን በኋላ ጠላት ባንቺ አይጫወትም። ከዚህ ቀን በኋላ ይኸውላችሁ እኔ ትንቢት አለኝ። ቤታችሁ ላይ፣ ህይወታችሁ ላይ፣ ልጆቻችሁ ላይ፣ ነገራችሁ ላይ የሚርመሰመስ፣ ፋይናንሳችሁ ላይ እናንተን ነገር ለማፍረስ የሚርመሰመስ እባብ ዛሬ ተያዘ፣ ዛሬ ተያዘ፣ ዛሬ ተያዘ፣ ዛሬ ተያዘ፣ ዛሬ ተያዘ። በኢየሱስ ስም ተያዘ፣ በኢየሱስ ስም ተያዘ። ከዚህ በፊት አንድ ልጅ መጥቶ ለጸሎት እኔ ጋር ጸለይኩለት። እዛ አርሊንግተን እያለን ስጸልይለት እባብ አየሁ። አሁንም ጸለይኩለት። አጋንንት ከላዩ ላይ manifest አደረገ። አጋንንት እኔ በመንፈሴ ነው እባብ ያየሁት። ጮኸ። ልጁ ታዋቂ ልጅ ነው፣ ያውቁታል ብዙዎች። ታዋቂ ልጅ ነው፣ በደንብ በሚዲያ የሚታወቅ በደንብ። እባቡ ከላዩ ላይ ወጣ፣ መንፈሱ ማለት ነው። ወደ ቤቱ ሄደ። እቤቱ ሲሄድ ማለት ነው አልጋው ላይ physical እባብ፣ physical እባብ አልጋው ላይ። This thing is spiritual። ጥቁር እባብ ነው። አየው፣ በጣም ደነገጠ። እዛው ቆሞ 911 ደወለ። እኔ ጋር መደወል ነበረበት። እኔ እባብ ጠላቱ ነኝ። እባብን እንዲህ ቅድድ ነው የማደርገው። አሜን በሉኝ እስኪ። እኔም በል እባቡን ይዘዋለሁ በል፣ እቦጫጭቀዋለሁ በል። አሜን። 911 እዛው ደወለ። እዛው ሆኖ ማለት ነው መጡ። መጡና አፓርትመንቱ ልክ እነሱ ሲገቡ ከአልጋው ላይ አይኑ እያየ disappear አደረገ። እንዲህ እያየ ማለት ነው። ከዛ ሲሮጥ መጣ። አየህ፣ ያ እባብ መንፈስ ቅዱስ እንደዚህ አለኝ፣ ወደ ዓለም ሊመልስ የሚፈልግ እባብ ነው። አሁን አንተ ከዚህ አሰራር ነፃ ወጥተሃል። በውስጥ መንፈስ የለም፣ የአጋንንት መንፈስ ግን ዓለም ትጠራሃለች፣ ትፈልግሃለች። ያ እባብ target የተደረገብህ ነው፣ ሊወስድህ ነው። አልጋህ ላይ መሆኑ ብዙ significance ኡን ነገርኩት፣ ጸለይኩለት፣ ሄደ። ከሄደ በኋላ እንዳትቀር ብየዋለሁ፣ ና አስተምርሃለሁ ብየዋለሁ። አንድ ሳምንት መጣ። ከዛ በኋላ ቀረ። ያው pain እኮ ከተፈወስን በኋላ ይረሳል አይደል? ጠፋ ጠፋ ጠፋና ከ3 ወር ምናምን በኋላ መጣ። አሁን ደግሞ ሰባት እባቦች ሆነዋል። እውነቴን ነው የምላችሁ። ያኔ ስጸልይለት አንድ ሰው ነበር ከኋላ ያዘልኝ እንዳይጎዳ። አሁን አራት አራት ጠንከር ጠንከር ያሉ ወጣት ልጆች። ለምን? Demonic attack serious ነገር ነው፣ real ነው። ለዛ ነው ኢየሱስ የተናገረው። Jesus is not joking። አንድ ሰው ከእርኩስ መንፈስ ከውስጡ ከወጣ በኋላ ንጹህ ይሆናል አይደል? ያ መንፈስ ወዴት ይሄዳል ይላል? ወደ ምድረ በዳ ይሄዳል፣ እረፍትን ፍለጋ። ከዛ እረፍትን ማግኘት ይፈልጋል። የድሮ ቤቴ ልሂድ ይላል።
የሚገርመው የድሮ ቤቱ ሄዶ ሲያየው ተጠርጎ አምሮ ያየዋል። ኦ ቤቴ አምሯል ብሎ አሁን ብቻዬን ከገባው ተመልሼ ያስወጡኛል። ከእሱ የባሰ ክፉ ሰባት ይላል። በነገራችን ላይ ስሙ፣ እንደዚህ ነው የሚለው መጽሐፍ። ከእሱ የባሰ ሰባት ክፉ አጋንንቶች ይላል። He will bring seven wicked than him ይላል። Even the level of wickedness in the demonic realm is different። አንዳንድ አጋንንት ከአንዱ አጋንንት የከፋ level አለው። ከሱ የከፋ ይላል። አያችሁ፣ ለዛ ሰው ይከፋበታል። እኔ ግን ዛሬ የምጸልየው፣ በመንፈስ ቅዱስ ሆኜ የምናገረው፣ እግዚአብሔር ያለኝ አሁን አጋንንት attack የሚያደርጋቸው ሳይሆን ሰራዊቴ ልጆቼ አጋንንትን የሚያፈራርሱ ናቸው ብሎ ስራውን ታፈርሳል። አረ ስራውን ታፈርሻለሽ። አንቺ እያለሽ ቢዝነስሽ ላይ እንዴት ነው እንደዛ ክፉዎች የሚሰለጥኑ? አንቺ እያለሽ እንዴት ነው እንዴት የአንቺ እግዚአብሔር የነሱ ጠንቋይ እያሳያቸው የአንቺ ኢየሱስ እንዴት ነው የማያሳይሽ? አንተ እያለህ ትዳር ላይ እንዴት ነው ክፉዎች የሚሰሩት? Where is your Jesus? Where is the Holy Spirit that you follow? በውስጥ ጌታ ኢየሱስ ምስክሬ ነው። ዛሬ በኢየሱስ ስም የ eagle አይን፣ የንስር አይን ይሰጣችኋል። አረ አሜን አሜን አሜን። ከዝር እንዲህ የተደበቀ አጋንንታዊ ነገር የተደበቀ ከቤት ውስጥ እየጠረጋችሁ ታወጣላችሁ። እየጠረጋችሁ ታወጣላችሁ። ከቢዝነሳችሁ ላይ ትጠርጋላችሁ። ከቤታችሁ ላይ ትጠርጋላችሁ። ከጤንነታችሁ ላይ ትጠርጋላችሁ። እስኪ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም በሉ። በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም። አሜን ነው። ይኸው የእግዚአብሔር ጥበቃ ለምን መሰላችሁ የሚያስፈልገን? እኔ በጣም የሚገርመኝ ቃል አለ። አንደኛ ዮሐንስ ምዕራፍ 5 ቁጥር 19 ላይ ማለት ነው። ይሄ ዓለም በክፉ እንደተያዘ እናውቃለን ይላል። ይሄ ዓለም በክፉ እንደተያዘ እናውቃለን። First John chapter 5 verse number 19 አውጡትና እዩት። ዓለም በክፉ እንደተያዘ እናውቃለን ይላል። ብዙ ግን አማኞች የምንጠብቀው ምንድን ነው? ዓለም በቃ እግዚአብሔር እኔ ስፍራ ላዘጋጅላችሁ እሄዳለሁ ያለውን ስፍራ ይሄ በቃ ሁሉ ነገራችን እንደሆነ no። ይሄ ዓለም ለኢየሱስ ጠላት ነው። አላችሁ ከኔ? ለኢየሱስ ጠላት ከሆነ ለአንተ ጠላት ነው። ዓለም ላይ ያለው የመንፈስ አሰራር፣ system ኡ፣ demonic realm ኡ በሙሉ እያንዳንዱ ነገር እኛን reject የሚያደርግ ነው። እኛን invite የሚያደርግ አይደለም። እኛን accept የሚያደርግ አይደለም። እኛን የሚቃወም ነው። ለዛ ነው በአንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ በዓለም ካለው ይልቅ በእናንተ ውስጥ ያለው ይበልጣል ይላል። በዓለም እያለን ነው የበለጠ ነገር በእኛ እግዚአብሔር ሊሰራ የፈለገው፣ ትልቅ ነገር የሚሰራው በዚህ በምድር እያለን። ይኸውላችሁ ላሳያችሁ፣ ሌሎች ቃሎች ልንገራችሁ። አንደኛ ዮሐንስ ላይ፣ ከኔ ጋር ናችሁ አይደል? አንደኛ ዮሐንስ ላይ 19 ይኸው ከእግዚአብሔር እንደሆንን ዓለም በሞላው በክፉ እንደተያዘ እናውቃለን ይላል። አይገርም? ዓለም በሞላው በክፉ እንደተያዘ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 የእግዚአብሔር ምሳሌ የሆነውን ክርስቶስ የክብሩ ወንጌል ብርሃን እንዳይበራላቸው የዚህ ዓለም አምላክ፣ የዚህ ዓለም፣ እስኪ የዚህ ዓለም አምላክ በሉ። መጽሐፍ ነው የሚለው። የማያምኑትን ሐሳባቸውን አእምሯቸውን አሳወረ ይላል። ሌላ ቃል ልስጣችሁ። አንደኛ ዮሐንስ 4፣ አንደኛ ዮሐንስ 4 4 እስከ 6 ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋል። በዓለም ካለው ይልቅ ከእናንተ ውስጥ ያለው ትልቅ ነው። እነርሱ ከዓለም ናቸው። ስለዚህ ከዓለም የሆነውን ይናገራሉ፣ ዓለም ይሰማቸዋል። እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል። በዓለም ላይ ያለው የክፋት መንፈስ አሰራር። ኤፌሶን 2:1ና 2 በበደላችንና በኃጢአታችን ሙታን ነበራችሁ፣ በእነርሱ በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ። አሁን የሚሰራ መንፈስ አለቃ መንፈስ አለ። እየሰማችሁኝ ነው ወይ? ይኸውላችሁ ቅዱሳን፣ ለምን መሰላችሁ እነዚህን ቃላት የማነብላችሁ? ብዙ ጊዜ ጠላትን ሳታውቀው መዋጋት ከባድ ነው። ለመዋጋት ጠላትን identify ማድረግ አለብን። ጠላትን identify ካላደረግክ How can you target your enemy? ጠላትን target ለማድረግ መለየት አለብን። በጣም ከምወደው የመንፈስ ቅዱስ ስጦታ አንዱ፣ ሁሉንም ወዳቸዋለሁ፣ መናፍስትን የመለየት የሚባል ስጦታ። ያ መናፍስትን የመለየት ይኸውላችሁ መልካሙንም መንፈስ፣ እርኩሱንም መንፈስ፣ የሰው መንፈስ፣ የሰው motive ትዝ ይላችኋል። ኢየሱስም በሀሳባቸው ያለውን አውቆ ይላል። ትዝ ይላችኋል። ያ መንፈስ ማለት ነው። መንፈስን የመለየት discerning of spirit ይላል። He knows፣ የሚያስቡትን ያውቃል። ዝም ብሎ መናፍስትን መለየት ይሄ መተት ነው ብቻ ብሎ መናገር አይደለም። You discern ማለት ነው በደንብ። እና እግዚአብሔር ደግሞ በጣም አስፈላጊ እንደሆነ አያችሁ። አጋንንትን ጠላታችንን ስንለየው የዛን ጊዜ እንዴት ብለን attack እናደርጋለን እናውቃለን። ለምሳሌ እስራኤላውያን ከግብፅ ወጡ። ከነዓናውያንን ሲዋጉ የሚጠቀምባቸው style ኦች እግዚአብሔር የተለያየ ነው። እንደዚህ አድርገህ እንደዚህ እንደዚህ ወስደህ ተዋጋ ይለዋል። አማሌቅ ሲመጣ ደግሞ አማሌቅን እንዲህ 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 አድርገህ ተዋጋ ይላል። እያንዳንዱን ብታነቡ ለእያንዳንዱ ውጊያ ለእያንዳንዱ አይነት ጠላት ልዩ ልዩ የሆነ የውጊያ ስትራቴጂ ይሰጣቸው ነበር። ትዝ ይላችኋል። ሄደው ሄደው ኢያሪኮ ጋር ደረሱ። ለኢያሪኮ የሰጣቸው ውጊያ እንዴት ነው? ልዩ አይደል? አያችሁ፣ you must identify your enemy to fight him። ጠላታችሁን ካወቃችሁ በኋላ ጠላታችሁን ደግሞ ያንን ጠላት እንዴት ነው የምዋጋው? አሁን ለምሳሌ ሁሉን አጋንንት በኢየሱስ ስም ብለህ በአንዴ አታወጣም። አንዳንዱን በጾምና በጸሎት ካልሆነ አይለቅም። ስንጾምና ስንጸልይ ምንድን ነው የሚያደርገው እግዚአብሔር? ይሄ ጠላት ምንድን ነው? ምንጩ እንዴት ነው? አሰራሩ እንዴት ነው የሚለውን ነገር እናውቃለን። እየሰማችሁኝ ነው ወይ? በጣም አስፈላጊ ነገር ነው። አሁን ብዙ እዚህ ሀገር ከሆንኩ በኋላ ያየሁት spirit ምንድን ነው? የሆነ ጊዜ እየጠበቀ ሰውን down የሚያደርግ መንፈስ አይቻለሁ። ብዙ ሰው ላይ አገር ቤት የለም አይደል? ብዙ የለም አገር ቤት። አሁን አሁን ጀምሯል አሉ። I think ከ modernization ጋር ይሆናል የሚሰራ መንፈስ። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። የሆነ ሰዓት ይጠብቅና down ልውጥ ያደርጋል፣ down ያደርጋል። እና ከዛ ደግሞ ሲተው ደግሞ የሆነ ሰሞን ደግሞ ያች ሴትዮ ፏ ትላለች። ደግሞ ሲመጣ ታውቃለህ። ከዛ በኋላ ይሄ ነገር እንትን እኔ ምንድን ነው ያሉኝ እዚህ ሀገር እሱን ነገር mood swing ነው የሚባል ነው አይደል? ልክ ነኝ አይደል? ይኸውላችሁ mood swing, by the way, mood swing, don't entertain it። Mood swing ማለት ያ ሰው soul ኡ ውስጥ hurt አለ ማለት ነው። It's a war in your soul, in your soul. It's not in your spirit, it's in your soul። ነፍስ ውስጥ ያለ ውጊያ ነው። የነፍስ ውጊያ ነው። እና በዛ አይነት mood ውስጥ የሚያልፍን ሰው ሄዳችሁ ብትጠይቁት ምናልባት ይሄ ነው የሚላችሁ reason የለም። Even ሰውየው አያውቀውም። ግን ለምንድን ነው እንደዚህ የምሆነው ብሎ ራሱ ያ ሰው ያዝናል፣ ያቺ ሴት ታዝናለች። አሁን ይሄንን identify ለማድረግ you need to study your generational attack። Generational የሆኑ pattern ኦችን study ማድረግ አለባችሁ። ጠላትን identify አሁን ኢየሱስ ይገርመኛል። ኢየሱስ እያንዳንዱን አይነት የጠላት ውጊያ ሲዋጋ ጌታ ወይ ሲያስወጣ አጋንንት ወይ ሲፈውስ የተለያየ method ነው የተጠቀመው። አሁን እውሩን ሲያበራ በምራቁ ጭቃ ቦካ፣ ትዝ ይላችኋል። ከዛ አይኑን ቀባው። ሌላውን እውር ደግሞ እይ አለው ይላል። እባክህ እባክህ አይ ዘንድ አይ ዘንድ አለው በርጤሜዎስ። Okay እይ አለው፣ አየ። ያንኛውን ፑ ብሎ ጭቃ ቀባና አረገ። ያንኛውን ደግሞ እጁን ነካው፣ ትዝ ይላችኋል። ከዛ በኋላ አይኑ ተከፈተና ይታየኛል ታያለህ አለው። ሰው እንደ ዛፍ ሲወዛወዝ አያችሁ። ግን ለሁሉም አይነት strategy different fight, different kind of warfare ነው ኢየሱስ የሚያደርገው። ሰው እንደ ዛፍ ሲወዛወዝ አያለው ሲለው አይደለም፣ ድጋሚ ነካው ይላል። ከዛ አጥርቶ አየ ይላል። ልክ ነኝ አይደል? አንዳንዱን አጋንንት ሲያስወጣ አንተ እርኩስ መንፈስ ልቀቀውና ውጣ አለ ይላል። አንዳንዱን አጋንንት ሲያስወጣ አጋንንቱ ያለው ሩቅ ነው። ኦ ሂጂ ከዚህ ቤትሽ ስትሄጂ አጋንንቱ የለም። በቃ በአንድ አይነት ውጊያ ተዋግቶ ወይም አጋንንት ያስወጣበት ወይ የፈሰ አንዳንዶቹን እጁን ጫነባቸው ይላል። አንዳንዶቹ ደግሞ ተፈውሰዋል ይላል። ራሳችሁን ለካህን አሳዩ ይላል። አንዳንዶቹን ደግሞ ተነስና ተመላለስ እንትንህን ተሸከመው ይላል። አንዳንዱ ደግሞ ኃጢአት ተፈውሶልሃል ይላል። አያችሁ፣ ለእያንዳንዱ ውጊያ ኢየሱስ ክርስቶስ የሚጠቀምበት የነበረ መሳሪያ ወይም ደግሞ weapon of warfare different ነው። ለምን? ኢየሱስ በመንፈስ ቅዱስ እግዚአብሔር ሲጠቀምበት discerning of spirit ኢየሱስ ነበረው። ጠላትን ለይቶ ስለሚያውቅ ማለት ነው። ሐዋርያትም እንደዛ ነበሩ። አሁን ያ ሽባ 40 ዓመት ሽባ የነበረው ሰውዬ፣ እነ ጴጥሮስ የፈወሱት ሰውዬ ለምን በኢየሱስ ዘመን አልተፈወሰም? እዛው መቅደስ ነው የሚለምነው። ኢየሱስ እዛ መቅደስ እርግጠኛ ነኝ ብዙ ጊዜ ሄዷል። ሰውየው እምነቱ ለመፈወስ አልነበር፣ እምነቱ ለገንዘብ ስለሆነ ነው። በኢየሱስ ዘመን አልተፈወሰም። የተፈወሰው በእነ ጴጥሮስ ዘመን ነው። Every የምታልፉበት እያንዳንዱ አይነት battle በ finance ሊሆን ይችላል፣ በጤንነት ሊሆን ይችላል፣ ለልጆቻችሁ ላይ፣ ትዳር ላይ ሊሆን ይችላል፣ በስራ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በተለያየ አይነት ጉዳያችሁ ሊሆን ይችላል። እያንዳንዱ የምታልፉበት ነገር የተለያየ የሆነ መንፈሳዊ ውጊያ ስትራቴጂ ያስፈልገዋል። እኛ ግን ያለ ለይተን ያለ ስትራቴጂ ስለሆነ የምንዋጋው ዝም ብለን በቃ በኢየሱስ ስም ኡፍ አይነት፣ በኢየሱስ ስም እንደው በቃ መጨረሻ ላይ ይድፋ አይነት ነገር፣ በቃ ሂድልኝ አይነት። በጌታ በኢየሱስ ስም ዛሬ መንፈስ ቅዱስ አይናችሁን ይቀባዋል። አይናችሁን ይቀባዋል በኢየሱስ ስም። አሜን፣ አሜን፣ አሜን። እስኪ አሜን በሉ። አሜን። ስለዚህ ለምንድን ነው መለኮታዊ ጥበቃ divine protection የሚያስፈልገን? ይሄ ዓለም ክፉ ስለሆነ፣ ጠላታችን ዲያብሎስ ስለሆነ ተናግሯል መጽሐፍ። ሌላስ ደግሞ ክፉ ሰዎች ስላሉ፣ ክፉ ሰው አለ፣ ክፉ ቀን አለ፣ ክፉ መንፈስ አለ፣ ብዙ ክፉ ነገር አለ። አሜን ነው ወይ? ስለዚህ ይህንን ክፋት confront ለማድረግ አንደኛ የምናውቀውን በኢየሱስ ስም እንላለን፣ የማናየውን ደግሞ በ divine protection cover እንደረጋለን። ዛሬ የእግዚአብሔር cover በላያችን ላይ ተቀብለን ነው የምንሄደው። አሜን፣ አሜን፣ አሜን። እግዚአብሔር በነገር ሁሉ cover ያደርገናል። Cover እግዚአብሔር ሲያደርግ divine protection ይባላል። አሁን እዚህ ጋር የሚጠብቅ አይተኛም። ለምን? አንተ ስለምተኛ ነው። እኛ አንተኛም እንዴ? እንተኛለን። እኛ እንዘናጋለን። እግዚአብሔር ግን አይዘናጋም። አሜን። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳ ብሄድ አይገርም? አንተ ከእኔ ጋር ነህና ክፉን አልፈራም። ለምን? Cover ታደርገኛለህ። የተለያየ danger ውስጥና የሚያስፈራ ነገር ውስጥ ልገባ እችላለሁ። You are my shepherd። እርግጠኛ ነኝ ትጠብቀኛለህ። ዛሬ ክፉ ከቤታችሁ ተጠርጎ ይወጣል። ከልጆቻችሁ ከወጣቶቻችሁ ተጠርጎ ይወጣል። ከቢዝነሶቻችሁ ተጠርጎ ይወጣል። በኢየሱስ ስም ይወጣል። አሜን። Divine protection ን በህይወታችን ላይ activate ለማድረግ አንደኛ ነገር ከእግዚአብሔር ጋር ቆንጆ attachment ያስፈልገናል። Close መሆን አለብን። በደንብ ስሙ። ከዛ በኋላ ልንጸልይ ነው። በህይወታችን ላይ ያለ መለኮታዊ ጥበቃ activate ለማድረግ አይታችኋል። አንዳንድ ሰው እንዲህ እሷ ጴንጤ ነች፣ ግን ምንድን ነው እሱ ምን ጌታ ጌታ ትላለች፣ የታል የሚጠብቃት? ጂኒም ይመጣል ይመታታል፣ መተትም ይመጣል ይመታታል። እዛ ስራ ቦታም ትመታለች፣ እዛ ቦታም ስትሄድ ትመታለች። Like tormented የሆነ what's going on እንዴ? እሷ የጌታ ልጅ እንዴ ጌታ ጌታ ትላለች፣ የታል የሚጠብቃት? የታል የሚጠብቀው ይባላል አይደል? አንዳንዱ ስታዩት ግን እግዚአብሔር ምስክሬ ነው ከሰውየው ጥፋት ነው። ከሰውየው የሰውየው ስራ ነው። ሰውየው ባለማወቅ በ ignorance ሲመላለስ ሁል ጊዜ ራሱን ለጠላት አሳልፎ ይሰጣል። እሺ፣ መጽሐፍ ሲናገር ባለጋራችን ዲያብሎስ ይላል አይደል? ባለጋራችን adversary ነው የሚለው አይደል? Adversary የሚለው ትርጉም ምን እንደሆነ ታውቃላችሁ? Adversary ማለት አንድ match ላይ አንድ ሜዳ ላይ የገቡ ሁለት የተለያዩ team ማለት ነው። Adversary ማለት አሁን ማንቸስተር ዩናይትድ እና አርሰናል ሁለቱ adversary ይባላሉ። Contrary ናቸው። ይሄኛውም team ለማሸነፍ ነው፣ ያኛውም team ለማሸነፍ ነው። ያ ነው ትክክለኛ የ adversary ወይም ደግሞ የባላጋራ። ጳውሎስ ይሄንን የተናገረው ባላጋራችሁ ዲያብሎስ እንደሚያገሳ አንበሳ የሚውጠውን ፈልጎ ይዞራችኋል ጴጥሮስ ነው ያለው። ጳውሎስ ደግሞ ምንድን ነው ያለው? We wrestle not against flesh and blood። ትዝ ይላችኋል። ውጊያችን አይደል ያለው ከስጋና ከደም ጋር አይደለም። በአማርኛ ውጊያ ነው ያለው፣ በእንግሊዝኛ wrestling ነው ያለው። Wrestling ን ስታስቡ አንድ ring ውስጥ የገቡ የሁለት ሰዎች fight ነው አይደለ? አንድ ሜዳ ውስጥ የገቡ። ስለዚህ መረዳት ያለብን እኔና እናንተ እንደ እግዚአብሔር ልጆች አንድ ground ላይ ምድር የምትባለው ground ring ማለት ነች። አሜሪካም ና፣ ኢትዮጵያም ና፣ ኤርትራም ሂድ፣ የትም ሀገር ሂድ፣ ምድር ላይ ሰይጣን በቃ እግዚአብሔር ጊዜው እስከሚደርስ ፈቅዶለታል። ስለዚህ wrestling ውስጥ ነህ። አሁን ለምሳሌ ስሙኝ በደንብ፣ Wrestling wrestle not ነው የሚለው አይደል? Against flesh and blood ግን against principalities, against powers, against rulers of darkness, against spiritual wickedness ይላል። አለቆች፣ ስልጣናት፣ ኃይላት፣ ገዢዎች ይላል። አሜን። አያችሁ አሁን wrestling ውስጥ አንድ ሰው wrestling ሲጋጠም አንድ ቦክሰኛ ለምሳሌ ማይክ ታይሰን፣ ለምሳሌ ማይክ ታይሰን ከብዙ ሰው ጋር ተጋጥሟል አይደል? አንዳንዴ ጠንካራ ሰው ጠንካራ adversary ይገጥመዋል አይደል? ኃይለኛ የሚያንገዳግደው ያሸነፈው። አንዳንዴ ደግሞ ያሸንፋል፣ ግን የሚያሸንፈው በብዙ round ነው፣ በብዙ round። አንዳንዴ ደግሞ በቃ በአጭር round ድው አድርጎ እንትን። ልክ አጋንንቶችም እንደዛ ናቸው። አንዳንዱን አጋንንት በኢየሱስ ስም ስትለው ወዲያው ይሄዳል። አንዳንዱ ደግሞ ያጾማል፣ wrestle ያስደርጋል። አንዳንዱ ደግሞ ዛሬም deliver ትሆናለህ። ከዛ በኋላ ከሆነ ቀን በኋላ ጌታ የሆነ ሲጸለይ አሁንም እንዴ እቺ ልጅ ምንድን ነው ነብዩ አይችልም እንዴ ምናምን ነው ሰው የሚለው። Because they don't know spiritual warfare art አያውቁም። Warfare art አለው every warfare። ስለዚህ የሆነ ጊዜ ይወጣል፣ የተወሰነ ደግሞ ይወጣል፣ የተወሰነ ደግሞ ይወጣል፣ የተወሰነ ከዛ በኋላ ከሆነ ጊዜ በኋላ እኔ እዚህ church የማውቃቸው ልጆች አሉ 3 ዓመት deliverance ኣቸው የወሰደ 3 ዓመት። እና የሆነ ጊዜ ጌታን ጠይቅ ለምንድን ነው ቆይ ጌታ ወይ ብዬ ስጠይቅ በአንድ ቀን deliver ባረጋት ተመልሳ ወደ ዓለም ነው የምትሄደው። አንዳንዴ እግዚአብሔር ሰይጣንን ተጠቅሞ keep ያደርገናል። እኔ እንግዲህ ለዛ ሰው ነው እንደዚህ ያለ። ሌሎቻችን ግን እንደዛ መሆን አለበት የለበትም? ለምን fight የምናደርገው ጠላታችን አንዳንዱ simple ነው፣ አንዳንዱ ደግሞ በደንብ ያታግለናል። አሁን ለምሳሌ ጳውሎስ ያቺ ሴትዮ ትዝ ትላችኋለች፣ ሟርተኛዋ አያሌ ቀን እነዚህ የእግዚአብሔር ሰዎች፣ የእግዚአብሔር ሰዎች፣ የእግዚአብሔር ሰዎች፣ የእግዚአብሔር ሰዎች የምትል የሆነ ቀን annoyed ሆነና ውጣ ከውስጧ ብሎ አለው። ከብዙ ቀን በኋላ ነው discern አድርጎ የደረሰበት። ወዲያው አልተገለጠለትም። It took him time። ለምን? የምትናገረው ትክክለኛ ነገር ነው። የመዳንን መንገድ የሚያሳዩአቸው እነዚህ የእግዚአብሔር ሰዎች ልክ አይደል ታዲያ? መዳንን የሚያሳዩ ናቸው። የእግዚአብሔርን ቃል የሚሰብኩ ናቸው። ትክክለኛ ንግግር ነው የተናገረችው። ስለዚህ ውጊያ ላይ ውጊያ መንፈሳዊ ውጊያ ላይ ይኸውላችሁ አሁን በአዲስ ኪዳን የአዲስ ኪዳን አማኞች ናቸው። በአዲስ ኪዳን አንተ ተራራ አረ ለመሆኑ ምንድነ?
በልጄ ፊት ደልዳላ ሜዳ ትሆናለህ ነው ያለው በአሮጌው ኪዳን አይደል? በአዲስ ኪዳንስ አንተ ተራራ በኢየሱስ ክርስቶስ ስም ተነቀልና ወደ ባህር ልብ ውረድ። ማን ነው የሚለው? Believer ኡ። ማንም በልቡ ሳይጠራጠር ይህንን ተራራ ተነቀልና ወደ ባህር ልብ ሂድ ቢል ይደረግለታል አላለም ኢየሱስ? በአሮጌው ኪዳንስ? በአሮጌው ኪዳን ይሄ authority የለም ነበር። በአዲስ ኪዳን ግን በክርስቶስ ኢየሱስ የተቀበልነው ነው። አንድ ነገር ላስታውሳችሁ። ጌታ ኢየሱስ ሰባዎቹን ላካቸው ሁለት ሁለት አድርጎ። ሰባዎቹም ሄዱ። ሲመለሱ ደስ ብሏቸው ሪፖርት ተናገሩ። ምን እንዳሉ ታውቃላችሁ? የሞተ አስነሱ፣ አጋንንት አስወጡ፣ በሽተኞችን ፈውሱ፣ ወንጌል ስበኩ ብሎ ነው የላካቸው። ሁሉም ነገር ሆነዋል፣ ግን ምንም አልደነቃቸው። በሽተኛ መፈወስም አልደነቃቸው፣ የሞተ መነሳትም አልደነቃቸው። የደነቃቸው አጋንንትን ማዘዛቸው ነው። ለምን? በአሮጌው ኪዳን አጋንንት ማዘዝ የሚባል ነገር የለም። ኤልያስ የሞተ አስነስቷል። ኤልሳ የሞተ አስነስቷል። ትዝ ይላችኋል አይደል? በአሮጌው ኪዳን። ስለዚህ ይሄ ተአምራት በእስራኤል አዲስ አይደለም፣ የተጻፈ ነው። መናፍስትን ግን ከሰዎች discern አድርገው ውጣ ከውስጧ እያለ እየጮኸ የተለያየ ነገር ሆኖ ሲወጣ ሮጡና ለኢየሱስ ነገሩት። ኢየሱስም በመንፈሱ ሐሴት አደረገ ይላል። ስማችሁ በሕይወት መዝገብ ስለተጻፈ ደስ ይበላችሁ፣ በዚህ ብቻ ደስ አይበላችሁ አላቸው። አጋንንትን መለየትና ማዘዝ፣ kick out ማድረግ፣ ከእግር በታች ማድረግ የአዲስ ኪዳን የእግዚአብሔር ልጆች የተሰጠ ስጦታ ነው። አጋንንት ይዘን ተሸክመን ሌላ ቦታ መሄድ የለብንም። በቤት አሁን እኔ ለአባቶች ለወንዶች የማስተምረው ትምህርት አለ። አባት figure ነው። ወንድ የእግዚአብሔር ቃል ሲናገር የእግዚአብሔር ክብርና ምሳሌ ነው ይላል አይደል? ሴት ግን የወንድ ክብር ነች ነው የሚለው። ምን እያለ ነው እግዚአብሔር? እግዚአብሔር እየሰጠን ያለው የስራ ኃላፊነት ነው። ወንድ የእግዚአብሔር ክብርና ምሳሌ ነው። ለትዳሩ የእግዚአብሔር ክብርና ምሳሌ ነው። ለልጆቹ የእግዚአብሔር ክብርና ምሳሌ ነው። መጽሐፍ እንደዛ ነው የሚለው። ወንድ በመጸለይ ቤቱ ቤተሰቡን ይዞ በቤተ ክርስቲያን መምጣት፣ ልጆቹን፣ የትዳር ጓደኛውን በእግዚአብሔር ቤት committed ሆኖ መንፈሳዊ መሆንን ማሳየት የወንድ ኃላፊነት ነው። አሁንስ አሜሪካ እዚህ ያላችሁ ወንዶች እኮ ጌታ ስለረዳን ነው እኮ እኛ። አሁን እኮ ባር ብንሄድ እንዳለ ወንዱ በሙሉ ጥሩምባ ይዟል። እዚህ ጋር ረጅም bottle፣ ከዛ እዚህ ጋር ዱር የሚል እንደሆነ እንደ እንትን እንደ ሺሻ እያጨሱ በቃ ዱር ኳስ አገባ። Look, wasted destiny, destroyed destiny። እኛ ግን በጌታ የሆንን ወንዶች የእግዚአብሔር image ነን።
Man is the image and glory of God። ያ ነው የእግዚአብሔር ቃል የሚል። And woman is the glory of man ይላል።
እኔ የእግዚአብሔር ክብርና ምሳሌ ነኝ ብለን እንትን እንዳንል፣ ክብሬ ነሽ፣ you are my glory ትላለህ your wife። ልጆች ታዲያ እንደዛ አይነት atmosphere ውስጥ አድገው እንዴት ተራ ልጅ ትወልዳለህ? አሜን ነው ወይ? በዛ mindset የሚኖሩ ባልና ሚስት ሞገሳቸው ኢየሱስ ያድናል። ቤተ ክርስቲያን ሲመጡ፣ አረ አሜን ነው ወይ? አረ አሜን ነው ወይ? ልጆቻቸውን አልብሰው ዝንጥ ብለው ቤተ ክርስቲያን ይመጣሉ። ደስ ብሏቸው አምላካቸውን ለማምለክ። አሜን ነው ወይ? ከእግዚአብሔር ቤት አይታጡ። በእግዚአብሔር ነገር real ናቸው። They don't play with anything godly። የእግዚአብሔር ነገር የሆነ መንፈሳዊ የሆነ ነገር ላይ አይቀልዱም። አሁንስ የዚህ ዘመን ወንድ እንዴት ነው የሚያደርገው? ብዙዎች እኛ ጌታ ይባርከን እዚህ ያለን የምትሰሙኝ ይወዳችኋል ኢየሱስ። አንቺ ሂጂና ጸልይ፣ እኔ ኳስ አያለሁ። ሰይጣን እዛ እንደ ኳስ ይጫወትበታል። ወንዶች እስኪ ጸልያለሁ በሉ። ድገሙና በኢየሱስ ስም በሉ።
አሜን ነው። አያችሁ፣ ለምንድን ነው የእግዚአብሔር ክብርና ምሳሌ ነው ወንድ ይላል? አያችሁ፣ listen to me። ወንድ ባል መንፈሳዊ ሲሆን demon በቤት ውስጥ እንደፈለገ መተራመስ አይችልም።
ባላካሲ ባራባየ ጠዋት ተነስቶ በልሳን በጎረነነ ድምፁ ቤት ውስጥ ጓዳ ውስጥ ራባጋጃ ባላ ራማዜና ካባካ እንደዛ ሲል basement ወርዶ ደስ አይልም? አረ አሜን በሉ በኢየሱስ። ኢየሱስ ያድናል። ማግሩ ባጃ ማላካ ራማዛማታላ። አባቶ አመሰግናለሁ ስለ ቤተሰቤ፣ ስለ ባለቤቴ፣ ስለ ልጆቼ ተመስገን እጸልያለሁ እያለ ስለ ልጆቹ ትምህርት፣ ስለ ልጆቹ ትዳር፣ ስለ ልጆቹ ልጆች ትንቢትን ይናገራል፣ ቃልን ያወጣል፣ cover ያደርጋቸዋል በኢየሱስ ክርስቶስ ስም እያለ ልሳኑ ቤት ይበጠብጣል። በቃ ጠዋት ይነሱና እነሱም ራማጃና ማካራባ ሳራባ ዣማጋላ። በጌታ በኢየሱስ ስም ይሄ መንፈስ ቤታችሁ ይግባ። አሜን አሜን አሜን። ሞገስ በቃ ሞገስ ያለው በቃ አሜን። ዝም ብሎ በትልቅ በትንሹ የማይናቆር መሆን ማለት ነው። ትንሽ ካርዱን swipe ስታረጊ ታርገው ኢየሱስ ያድናል። ምን ችግር አለ? ሁሌ አፉ የሚከፈተው ለካርድ ታርግ፣ swipe ታርግ። አሜን ነው። ጌታ ምስክሬ ነው። አሁን ምን ሆነ መሰላችሁ? ብዙ ሴቶች more spiritual ሆነው ባሎቻቸው ደግሞ ይናደዳሉ። ባል ሲበለጥ አይወድም። እውነት እኮ ነው፣ አይወድም። እና ትንሽ ረባገበረበ ምስትል ምንድን ነው እሱ ለቤት ጊዜ አሰጭም እንዴ ይላል። ትተሸዋል እኮ፣ kitchen ኑን ትተሸዋል እኮ። አውቆ አውቆ ማለት ነው። እንትን ያልታጠበ ሸሚዙን ያነሳና እዚህ ቤት በቃ አይታ church church በይ አንቺ ዝም ብለሽ ጌታ ጌታ ነገር ፍለጋ። ለምን እሷ spiritually በቃ እሳት ሆነቻ። እሷ ጌታ ጌታ ትላለች፣ እሱ ደግሞ በቃ ቅዝቅዝ። እዚህ ውስጥ ያላችሁ ባሎቻችሁን መንፈስ ቅዱስ እሳት ያርግላችሁ። ኧረ አሜን በሉ በጌታ። መንፈስ ቅዱስ ይንካቸው። አሜን። ወንድ ደግሞ ሲነካ እንደ ጴጥሮስ እኮ አንገቱን ነው የሚሰጠው። አረ በቃ ወንድ ተነካ ማለት አለቀ፣ በቃ አለቀ። እንደውም አይገባኝም ዘቅዝቁና ስቀሉኝ ነው የሚለው። ወንድ ብቻ እስኪነካ ነው። ግን ወንድ እስኪነካ ጊዜ ይወስዳል። እኔ ራሴ ጊዜ ወስጄ ነበር። በቃ ሚስቴን pick ለማድረግ ከ church እሷ ታገለግላለች። መኪና ውስጥ እሷ እስክጨርስ እንደዚህ ብዬ ነው ጠብቃት። ምንድን ነው እሱ እስካሁን ድረስ ምንድን ነው እሱ? ምንም አመልስም። እሷ እንደ ገባች ቴፑን ነው የምትነካው መኪና ውስጥ። ጌታ ይባርካት። እውነቴን ነው የምላችሁ። ከዛ እንዴ ልጅ አለ ቤት ምናምን፣ ቆይ ባባስ አሁን ምንድን ነው ምና ምን እግዚአብሔር ነው የሰጠ፣ ምን አንተ ሰርተኸዋል እንዴ ትለኛለች። በውስጤ ደግሞ መንፈስ ቅዱስ ምን ይላል አለ አይደል? መንፈስ ቅዱስ እውነቷን ነው፣ እውነቷን ነው። ስለዚህ ዝም ብለህ ይልቁኑ ከዛ በኋላ በቃ ወዲያው ሳይመሽ በቃ sorry ማማዬ ብለህ ኢየሱስ ያድናል። አሁን ደግሞ እኔ ብሶብኝ እብድ አደረገኝ። ኢየሱስ ያድናል። አሜን ነው ወይ? አያችሁ፣ spiritual covering ነው ባል። ወንድ covering ነው። በጌታ ስሙኝ። ይሄ እኮ መጽሐፍ እኮ የሚናገረው በጣም ብዙ ሚስጥር ነው። መገለጥ ይጠይቃል። ወንድ የእግዚአብሔር ክብርና ምሳሌ ነው ማለት እናንተ ቤት እግዚአብሔር የመኖሩ ማሳያ ነው ማለት ነው። የእግዚአብሔር ክብር እዛ ቤት አለ። እግዚአብሔር እዛ ቤት አለ። ያ image የሚታየው በወንድ ነው፣ መጽሐፍ ነው የሚለው። ሴት ግን የወንድ ክብር ናት ይላል። እንዴት አርጎ አክብሮ ወዶ መኖር እንዳለበት እግዚአብሔር ደግሞ ይናገራል። አያችሁ፣ የእግዚአብሔር ክብርና ምሳሌ ስለሆነ ያ ቤት፣ ያ ትዳር፣ ያ ልጆች፣ ጤንነት፣ ስራ፣ ቢዝነስ፣ ኢንቨስትመንት፣ አገልግሎት covered ነው ማለት ነው። ዛሬ ጸልያለሁ። ኃላፊነታችሁ መንፈሳዊ ኃላፊነታችሁን የምትወጡበት ጸጋ ያገኛችሁ። ዛሬ ጸጋ ያገኛችሁ። ዛሬ ኃይል ያገኛችሁ። ዛሬ መንፈስ ያገኛችሁ። በኢየሱስ ስም ያገኛችሁ።
እኮ ይገርም። በዓለም ካለው ይልቅ በእናንተ ውስጥ ያለው ይበልጣል። እኛ ውስጥ ያለው የፈለገ በዓለም ላይ ያለው ክፋት ቢጠነክር እኛ ውስጥ ያለው ይበልጣል። ለምን? እኛን ያለን እግዚአብሔር ነው። ኢየሱስ ጌታ ነው። አረ ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው በሉ። ድገሙና ኢየሱስ ጌታ ነው በሉ። እግዚአብሔር ይጠብቃል። በቀን ላይ ፀሐይ በቀን አያቃጥልህም ይላል። ጨረቃ በሌሊት አይጎዳህም ይላል። እዛው መዝሙር 121 ላይ እግርን ለመናወጥ አይሰጥም፣ የሚጠብቅ አይተኛም። እነሆ እስራኤልን የሚጠብቅ አይተኛም። ያ እስራኤል ማን ነው? እኔ በሉ። እኔን የሚጠብቅ አይተኛም አያንቀላፋም። አያችሁ፣ ጥበቃ የሚያስፈልገን ከምንድን ነው አልኳችሁ? ከርኩስ መንፈሳዊ ሰራዊቶች አንደኛ፣ ሁለተኛ ደግሞ ከክፉ ሰዎች ነው። ከክፉ ሰዎች፣ ክፉ ሰዎች። በነገራችን ላይ ዛሬ እኔ የምነግራችሁ አንድ ነገር፣ ክፉ ሰዎች ላይ የሚሆንባቸው እናንተ ላይ ያሰቡት ነገር ነው። እስኪ backfire በሉ። ድገሙና backfire በሉ። ያው ክፉ ሰዎች አሉ ወይ? አሉ። በተለይ ነገራችሁ ከፍ ማለት ሲጀምር ይከፉባችኋል። የሚገርመው ነገር አንዳንድን ሰው የፈለገ ብትመክረው፣ counsel ብታረገው፣ ብትጸልይለት፣ ዘይት ብትደፋበት፣ ምን ብታረግ የማይመለስ ሰው አለ። አሁን ለምሳሌ ይሁዳ ትዝ ይላችኋል። ይሁዳ ይኸው ጌታ እናንተ ስጋና ደሜን ብሉ ሲላቸው ሁሉ ሰው ተዉት፣ እናንተስ መሄድ ትፈልጋላችሁ አላቸው። አይ ከአንተ ወዴት እንሄዳለን? አንተ እኮ የሕይወት ቃል አለ አለ እሱ። ትዝ ይላችኋል። እናንተ ሁላችሁን የመረጥኳችሁ እኔ አይደለሁን አለ ኢየሱስ 6ኛው ምዕራፍ ዮሐንስ ላይ። ከእናንተ መካከል ግን አንደኛው ዲያብሎስ ነው አለ። What? ዲያብሎስ አለበት እኮ አይደለም ያለው፣ ዲያብሎስ ነው። There are devil men. በቃ they are walking devil. That's what the Bible says. ከእናንተ መካከል አንዱ ግን ዲያብሎስ ገብቶበታል አለም። ምን መሰላችሁ? Characteristics ኡ የሚያስበው አስተሳሰብ አንተ ፊት smile እያደረገ እወድሃለሁ እያለ ረባባባም ሊል ይችላል። Appreciate እያደረገ የሚያስብልህ ሆኖ እንደውም በጣም በቃ ይሁዳ እኮ የኢየሱስ ministry treasury እኮ ነው። እንዴት ኢየሱስ ጋር communicate እንደሚያደርጉ አስባል። የሆነ ነገር ለኢየሱስ ministry ሲያስፈልግ እኮ መጀመሪያ የሚጠራ ይሁዳ ነው። ይሁዳ ይሄ ነገር ይገዛ ስንት ብር አለ ይባላል። Meeting ሲኖር እኮ የሚገኝ እሱ ነው። ግን አስተሳሰቡ፣ አመለካከቱ፣ motive devil ነው። እጸልያለሁ በኢየሱስ ስም እንደዚህ አይነት ሰዎች በህይወታችሁ ላይ advantage አይወስዱም። ግዴላችሁም አሜን በሉ በኢየሱስ። እንደዚህ አይነት ሰዎች ህይወታችሁ ላይ advantage አይወስዱም። ልጆቻችሁ ላይ advantage አይወስዱም። ትዳራችሁ ላይ advantage አይወስዱም። ቤታችሁ ላይ advantage አይወስዱም። ቢዝነሳችሁ ላይ advantage አይወስዱም። አሜን ያለ ሰው ይሁንለት በኢየሱስ። አሜን ነው። ይኸው ይሁዳ መጨረሻው ምን ሆነ? እግዚአብሔር ያዘው። ኢየሱስ ጸለየበት። እግዚአብሔር ያዘው። ሄዶ ራሱን ያጠፋው። ኢየሱስ ምን እንዲደረግ ነው የሰጠው? እንዲገደል አይደል? ይሁዳ ምንድን ነው የሆነው? ሞተ። Listen very carefully። አኪጦፌል ትዝ ይላችኋል። አኪጦፌል against David ተነስቶ የዳዊት የቅርብ ሰው፣ ክፉ ሰው፣ evil man ነው አኪጦፌል። ምክሩ የአኪጦፌል መሆኑን ሲሰማ ጠንካራ እንደሆነ ገብቶት ዳዊት ኦ የእሱ ምክር serious ነው፣ ሸሸ ከቤተ መንግስቱ። ግን አንድ ጸሎት ጸለየ። አባቴ እግዚአብሔር ሆይ አለ፣ የአኪጦፌል ምክር ከንቱ አድርገው አለና ታውቃላችኋል፣ ኩሲን ነው የላከው። ዳዊት ምንድን ነበር ዳዊት ሊደረግ የተፈለገው? አቤሰሎምና አኪጦፌል የሸረቡት ሴራ ምንድን ነበረ? ዳዊት እንዲገደል ነበር። ንጉሱ መሞት አለበት ሌላ ሰው ለመንገስ።
አልገባችሁም? ዳዊት ካልሞተ ሌላ ሰው አይነግስም። ስለዚህ ዳዊት ሊገደል ነው ሴራው። ዳዊት እንዲገደል የሸረበው ሴራ፣ ንድፍ ያወጣ፣ ፕላን ያደረገው አኪጦፌል ራሱ ሄደና ሞተ። Somebody say backfire። ጠላቶቻችሁ በእናንተ ላይ ሞት ከፈለጉ ይሞታሉ። ኪሳራ ከፈለጉ ይከስራሉ። ጭንገፋ ካሉ ይጨነግፋሉ። ሟርት ካወሩ ሟርቱ ይሰራባቸዋል። ጩኹና በኢየሱስ ስም በሏ። ይሄ scriptural ነው። Scriptural ነው። Scriptural ነው። አኪጦፌልም ሄደ ራሱን ሰቀለ። ይሁዳም ሄደ ራሱን ሰቀለ። መጥፎ ነገር ልንገራችሁ፣ በፍጹም በሕይወታችሁ አታድርጉ። ካደረጋችሁም ንስሐ ግቡ። በክርስቲያን ላይ አታብሩ። Against a Christian ሴራ አትጠንስሱ። ሕያው እግዚአብሔር ምስክሬ ነው። It will backfire። ልንገራችሁ፣ አይደለም ክርስቲያን ላይ፣ የማያምን ሰው ላይ፣ የሆነ ሰው ላይ ከሰው ጋር ተባብራችሁ gang up አድርጋችሁ ሴራ አትጠንስሱ። God never helps conspiracy, never። እግዚአብሔር ለክፉ ምክር፣ አንዳንድ ሰዎች በእግዚአብሔር ቃል ክፉ ምክርን ይጠነስሳሉ። እግዚአብሔር አይናችሁን ያብራ። እግዚአብሔር አይናችሁን ያብራ። እግዚአብሔር አይናችሁን ያብራ። እግዚአብሔር የሚጠላው ነገር ምን መሰላችሁ? ሰይጣንና አጋንንቶቹ፣ ከእሱ ጋር ያሉ መላእክቶች የእግዚአብሔር ዙፋን ከፍ ያለ የእኛን ዙፋን እናርግ ብለው ጠነሰሱ። ትዝ ይላችኋል። እግዚአብሔር conspiracy ይጠላል። ሚካኤል ቶሎ ብለህ አባርልኝ፣ ስፍራ አይኖራቸውም በእኔ realm አለ። God hates conspiracy። እኔ የፈለገ አማኝ ሰው ሆኖ ከማያምን ሰው እንኳን ግን የማያምንን ሰው ለመጉዳት ሴራ የሚጠነስስ አማኝ እግዚአብሔር ከዛ አማኝ ጋር አይቆምም። ሴራ ውስጥ እጃችሁ አይገኝ። ደም ውስጥ እጃችሁ አይገኝ። አሜን ነው ወይ? መጥፎ ነው። Backfire ያደርጋል። እርግማን ነው። እርግማን ነው። በፍጹም አትጠንስሱ። ከሰው ጋር አትተባበሩ። ከክፉዎች ጋር አትተባበሩ። ሌላ ልንገራችሁ። ሲድራቅ ሚሳቅና አብደናጎ ትዝ ይላችኋል። ለምን አልሰገዳችሁም ተባሉ። አንሰግድም እኛ፣ ባያድነንም አንሰግድም፣ ግን ሊያድነን ይችላል አሉ። ከዛ ምን ሆነ? የእግዚአብሔር ቃል ሲል በሉ ውሰዱና ጣሏቸው፣ ሰባት እጥፍ አድርጉት እሳቱን አለ። ሰባት እጥፍ ሆነ። እነሱን የጣሉት ሰዎች መጽሐፍ ሲናገር ዳንኤል 3 ላይ አንብቡ፣ ተቃጠሉ ይላል። Backfire። እነሱን እሳት ውስጥ የጣሉ ሰዎች እነዛ እሳት ውስጥ ገብተው በሕይወት ሲኖሩ፣ እነዛ ግን እሳቱ ገና ወላፈኑ ገደላቸው ከሩቅ ይላል። Backfire ያደርጋል። ሴራ backfire ያደርጋል። ለምንድን ነው divine protection የሚያስፈልገን? መለኮታዊ ጥበቃ ለምንድን ነው የሚያስፈልገን? Is to protect our lives from wicked man and wicked woman. Wickedness is real. ስንቶቻችሁ ታውቃላችሁ? ቡዳ የሚባል መንፈስ ያለባቸው ሰዎች፣ የሀገር ቤት ሰዎች ታውቃላችሁ? ሄደው በቡዳ ይበሉና ሰው ይገላሉ አይደል? ያ ቡዳ የሚባል መንፈስ ያለባቸው ሰዎች ሄደው በቡዳ ከበሉ በኋላ በተለይ ሕፃን ከሆነ አይበሉም፣ አይጠጡም፣ እስኪሞት ማለት ነው። እኔ ያደግኩበት አካባቢ እንደዛ ነው። እኔ ራሴ የኔ ታናሽ ወንድም፣ የኔ immediate ታናሽ ወንድሜ ቡዳ ነው የገደለው በዓለም እያለን ማለት ነው። እኔ ራሴ የዛን ጊዜ I think 4 ዓመቴ ወይ 5 ዓመቴ ህፃን ልጅ እያለሁ። Evil man is real. Evil woman is real. Yes. ዳንኤል እንዳይጸልይ ድክመት ያዙበት። ዳንኤል እንዳይጸልይ ሲጸልይ ተገኘ። ዳንኤል ሲጸልይ ተገኘ። ንጉሱ ጋር ሄዱና አንበሳ ጉድጓድ ውስጥ ይጣላል ብለሃል፣ ጣለው አሉት። አስረውታል በራሱ ሕግ ንጉሱን። በል ዳንኤል እንግዲህ ያመለከው አምላክ ያድንህ ብሎ አስጣለው። ዳንኤል ተጣለ፣ አንበሶቹ አልነኩትም። ዳንኤል ሆይ አለህ ሲለው፣ አዎ ሺህ ዓመት ንጉሥ እኔ አለሁ፣ እግዚአብሔር አዳነኝ አለው። አወጣውና እነዛን ሰዎች አምጡልኝ አለ። ስሙ እናንተ ስድስተኛው ምዕራፍ ሄዳችሁ አንብቡት። የነዛ ሰዎች ሚስቶቻቸው፣ ልጆቻቸው ይላል። ልጁ ምን አገባው?
ሚስትየው ምን አገባት? ባሎቹ ናቸው የጠነሰሱት። Official ናቸው፣ የ government official ናቸው፣ ባለስልጣናት ናቸው ይህን ሴራ የጠነሰሱት። እናንተ ሄዳችሁ ስድስተኛው ምዕራፍ ዳንኤልን አንብቡ። ሚስትየው እዛ የለችም፣ ልጆች እዛ የሉም። ግን ንጉሥ እንደዚህ ያለ ናቡከደነጾር፣ ሚስቶቻቸውንም ልጆቻቸውንም እነሱን አምጡና እዚህ ዳንኤልን የጣሉት ጉድጓድ ውስጥ ጣሏቸው አለ። አያችሁ፣ conspiracy ለልጅ ነው የሚተርፈው። በሰው ላይ ደባ መሸረብ፣ ወጥመድ ማጥመድ፣ የሰው ቤት፣ የሰው ትዳር፣ የሰው አገልግሎት፣ የሰው ቢዝነስ፣ የሰው ነገር ለማጨንገፍ፣ የሰው ትምህርት፣ የሰው destiny paralyze ለማድረግ ከሰው ጀርባ የሚሰሩ፣ ጥርሳቸው የሚስቅ፣ እግዚአብሔር አምላክ ከባድ በትር ነው ለእነሱ ያዘጋጀው። Never ከሰው ጋር አትተባበሩ፣ አትተባበሩ። እንደዚህ አይነት ጉዳይ ሚስቶቻቸውንም አምጡ፣ ልጆቻቸውንም አምጡ፣ ራሳቸውም ይምጡ አለ ንጉሱ። የሚገርመው የእግዚአብሔር ቃል ሲናገር እነዚህን ሰዎች ከነሚስት ከነ ልጆቻቸው ወደ ጉድጓድ ሲጥሏቸው ይላል፣ ምድር ሳይነኩ አንበሶቹ ቦጫጨቋቸው ይላል። Somebody say backfire. Say again, backfire. እነሱ ባሰቡት ክፋት ራሳቸው ወደቁበት፣ ራሳቸው ተበሉ፣ ራሳቸው ተበሉ። እንደውም ይኸውላችሁ ዳንኤልን ጥለው አንበሳዎቹ በደንብ እንዲርባቸው አደረጉ። Fast አደረጉ። አንበሳዎች በ fasting ነው የጠበቋቸው። ለምንድን ነው የእግዚአብሔር ጥበቃ የሚያስፈልገን? We need divine protection because there are evil man and evil woman። ሞኝ እንዳትሆኑ። By the way የብዙዎቻችን ችግር ምክንያቱ ሰው አለበት። ጌታ ምስክሬ ነው። ሰው አለበት። የሰው እጅ አለበት። የሰው እጅ አለበት። የሰው እጅ አለበት። መጽሐፍ ቅዱስ ላይ የእስራኤል በባርነት መያዝ የፈርዖን እጅ አለበት። ልክ ነኝ አይደል? ቀይ ባህርን ከተሻገሩ በኋላ እንዳይወርሱ ለማድረግ የነ አማሌቅ እጅ አለበት፣ የነ ከነዓናውያን፣ ፌርዛውያን፣ ኢያቡሳውያን የነሱ እጅ አለበት። የኢያሪኮ እጅ አለበት። ሰዎች ናቸው። በአዲስ ኪዳንም ነው ኢየሱስ እንደዚህ አላቸው። ይሁዳ መጥቶ ሳመው፣ እኔ የምስመው እሱ ነው አላቸው። ሳመውና ይሁዳ ዞር ሲል መጡና ሊይዙት እጅ ስጥ አሉት ጌታን። በየቀኑ በ temple ኣችሁ በምኩራባችሁ ሳገለግል በቀን መጥታችሁ ለምን አልያዛችሁኝም? ይሄ አላቸው የጨለማው ስልጣን ነው አላቸው። ኢየሱስን ለመያዝ የመጡት በጨለማ ነው። ሴራ የሚሰራው በ darkness ነው። ይሄ የጨለማው ስልጣን ስለሆነ ለመያዝ ጊዜው ስለደረሰ ኢየሱስ ሰጣቸው እንጂ በየቀኑ በምኩራባችሁ ሳስተምር ለምን አልያዛችሁኝም አለ። የሁላችሁ ጠላቶቻችሁ የሚጠብቁት የጨለመ ጊዜያችሁን ነው። ነገር ሲጨላልም፣ ነገር የደካከማችሁ ስትመስሏቸው የእናንተን ነገር poke እያደረጉ ለማፍረስ ማለት ነው። የእናንተን ቤት፣ ትዳር፣ ልጆቻችሁን፣ ትምህርት፣ አገልግሎት፣ ቢዝነሳችሁን እንደዚህም እየነካኩ የጨለመ ቀን የሚጠብቁባችሁ ዛሬ በኢየሱስ ክርስቶስ ስም ስራቸው ፈረሰ። ዛሬ በኢየሱስ ስም ስራቸው ፈረሰ። ዛሬ በኢየሱስ ስም ስራቸው ፈረሰ።
አሜን፣ አሜን፣ አሜን። ይሄ የጨለማው ስልጣን ነው አለው ጌታ። ለምንድን ነው የሚያስፈልገን? ከእግዚአብሔር ጋር attach ስንሆን divine protection activate ይሆናል። Presence የምንወድ መሆን አለብን። ሌላስ በጽድቅና በቅድስና መኖር አለብን። ዲያብሎስን ተቃወሙት ከእናንተ ይሸሻል። ለእግዚአብሔር ተገዙ ይላል። ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት። ከ submission የሆነ in the name of Jesus power አለው። በቅድስና እግዚአብሔርን በመፍራት መኖር የእግዚአብሔር አምላክ ጥበቃ ያለ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ የእግዚአብሔር መላእክት እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራሉ ይላል። ከዛስ ያድኗቸዋል ይላል፣ ይጠብቋቸዋል ይላል። እግዚአብሔርን የምንፈራ ሰዎች ስንሆን ዙሪያችን የጌታ መላእክት ይከቡታል። መለኮታዊ ጥበቃ ይሆንልናል። አሜን፣ አሜን፣ አሜን። ብዙ ቃል መንገር እችላለሁ፣ ግን because of time I have to stop now. Because of time ማቆም አለብኝ ለመጸለይ ማለት ነው። ለልጆቻችን እንጸልያለን አሁን። አሜን። ለወጣቶች እንጸልያለን። ለቢዝነሶቻችሁ ጸልያለሁ። ለስራችሁ፣ ለትዳር፣ ለአገልግሎታችሁ ጸልያለሁ። የእግዚአብሔር ጥበቃ በእናንተ ላይ ጠራለሁ። የሚጠብቅ አይተኛም።
አሜን ነው ወይ? ያያችሁ፣ መጠበቅ ከኃይል ጋር የተያዘ ነገር ነው። ከኃይል ጋር የተያዘ ነገር ነው። መጠበቅ ከኃይል ጋር የተያዘ ነገር ነው። አንድ ክርስቲያን በእግዚአብሔር መጠበቁን seal የሚያደርገው መንፈሳዊ ኃይሉ ጠንካራ ሲሆን ነው። ሰማችሁኝ? ኤፌሶን ምዕራፍ 6 ላይ እንደዚህ ይላል የእግዚአብሔር ቃል፣ ቁጥር 10 ላይ፣ በቀረውስ በጌታ በኃይሉ ችሎት የበረታችሁ ሁኑ ይላል። Finally, my brother, be strong in the Lord and in the power of his might። ከዛ ቀጥሎ የዲያብሎስን ሽንገላ ተቃወሙ ታሸንፉ ዘንድ የእግዚአብሔርን የዕቃ ጦር ልበሱ ይላል። አያችሁ፣ divine protection እና መንፈሳዊ ጥንካሬ አብሮ ነው የሚሄዱት። መንፈሳዊ ጥንካሬው እያደገ የሚሄድ ሰው አንደኛ ከክፉ ነገር ይርቃል። ከክፉ ሰዎች ጋር አብሮ አይጠነስስም ክፋት። እስኪ እዛ ሰፈር አልገኝም በሉ። ድገሙ ከእንደገና። እግዚአብሔር አምላክ ይረዳናል። አሜን። Spiritual strength ደግሞ እንዴት ነው የምናዳብረው? መንፈሳዊ ጡንቻችንን እንዴት ነው የምናጠነክረው የሚለውን next week እናያለን። አሜን። How በቀረውስ በጌታ ብርቱ በሆነ በኃይሉ ችሎት የበረታችሁ ሁኑ፣ ጠንክሩ ይላል። Be strong in the Lord and in the power of his might. How can we be strong in the Lord? How? እንዴት? ምን ማድረግ አለብን? Strong የሆነ soldier ኤፌሶን ምዕራፍ 6 ላይ ከቁጥር 10 ጀምሮ ነው ያለው። የእግዚአብሔርን የዕቃ ጦር ትለብሱ ዘንድ ይላል። ያልጠነከረ መከላከያ አይለብስም። መከላከያውን ከ helmet of salvation፣ ከራስ ቁር ድረስ እስከ ወንጌል ጫማ ይላል። ያልጠነከረ መንፈሳዊ አቋም የሌለው ሰው ያንን የመሸከም አቋም የለውም። Crush ያደርገዋል። አይችልም፣ አይችልም። ስለዚህ እንዴት ጠንክሮ ነው ያ ሰውዬ ከራስ ቁር እስከ ወንጌል ጫማ፣ የመንፈስ ሰይፍ፣ የእምነት ጋሻ፣ breastplate፣ ከእንደገና ደግሞ belt of truth እንዴት ነው የሚለብሰው? ይሄ እንዴት ነው የሚጠነክረው? መንፈስ ቅዱስ እንዴት ነው ሊያጠነክረን የሚችለው? ከፊታችን ያሉ 2 ሳምንታት Holy Spirit my helper የሚል፣ Holy Spirit my strength፣ መንፈስ ቅዱስ ረዳቴ የሚል ሁለት session ኖች አዘጋጅቻለሁ። ስለ መንፈስ ቅዱስ፣ መንፈስ ቅዱስ እንዴት ነው የሚያጠነክረን የሚለውን በደንብ እናያለን። አሜን ነው ወይ? ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል።